አመሻችሁ። ይህ ከኢትዮጵያ ሶማሌ ክልል የሚተላለፍላችሁ የአማርኛ ቋንቋ የዜና ሰዓታችን ነው። በዜናዎቻችን ላይ የሀገር ውስጥና የውጪ መረጃዎችን ወደ እናንተ የምናደርስ ይሆናል። ህይወት ካሳሁን አብሬያችሁ ቆያለሁ። በቅድሚያም የሀገር ውስጥ መረጃዎች። በአሜሪካ ሚኒያፖሊስ ሚኒሶታ የሚገኙ ትውልደ የኢትዮጵያ ሶማሌ የጎበያ ጎሳዎች የክልሉን ልማትና በቅርቡ እየተካሄደ ትልቅ የጋራ የምክክር ስብሰባ በመደገፍ ስብሰባ አካሂደዋል። ዘሪሁን አድማስ ተጨማሪ አለው።
በአሜሪካ ሚኒያፖሊስ ሚኒሶታ ሲቲ ውስጥ የሚገኙ ትውልደ ኢትዮጵያ ሶማሌ ጎበያ ጎሳ ዲያስፖራዎች ሰፊ የድጋፍ ስብሰባ አድርገዋል። ምክንያቱ ደግሞ የኢትዮጵያ ሶማሌ ክልል መንግስት በተለያዩ ጊዜያት በጅግጅጋ ከተማና በቅርቡ ደግሞ በራሶ ወረዳ ላይ ያካሄዳቸውን ሁሉንም ጎሳዎች ያካተተ ትልቅ የምክክር ስብሰባን አስመልክቶ ሲሆን፣ በእነዚህ በተለያዩ ስብሰባዎች ከኢትዮጵያ ሶማሌ ጎሳዎች አንዱ የሆኑ የጎበያ ጎሳ ላይ በዘመናት ቅብብሎች እየተንከባለለ የመጣውና የተለጠፈባቸውን በሌሎች ጎሳዎች የተለየ አመለካከት፣ የተሳሳተ እይታና መጥፎ ስያሜ ከስሩ መንግሎ በማጥፋት የተሻለ ጥሩ አመለካከትና ግንዛቤን የመፍጠር ስራ የመስራት ሂደቶች ነበሩ። እናም በዚህ የሚኒሶታ የድጋፍ ስብሰባ ላይ የኢትዮጵያ ሶማሌ ክልል መንግስት ትራንስፖርት ንግድና ኢንዱስትሪ ቢሮ ኃላፊ አቶ ከደር አብዲና የኢትዮጵያ ሶማሌ ክልል መንግስት የእንስሳት እርባታና ከፊል እርሻ ምርምር ተቋም ዳይሬክተር አቶ ጉሌድ አው አሊ ተገኝተዋል። የድጋፍ ስብሰባውን በንግግር የከፈቱት የኢትዮጵያ ሶማሌ ክልል መንግስት ትራንስፖርት ንግድና ኢንዱስትሪ ቢሮ ኃላፊ አቶ ከደር አብዲ ሲናገሩ፣ ይህ ቀን በየትኛውም የዓለም አህጉራት ያሉ የኢትዮጵያ ሶማሌ ተወላጆች እንደ ታላቅ የምስራች ሊቆጠር የሚችል ነው። የኢትዮጵያ ሶማሌ ክልል መንግስት እንዲህ አይነቱን ከጥንት የተዋረሰ እውነተኛ መሰረት የሌለውን መጥፎ የስም ጥላሸት፣ ከኢትዮጵያ ሶማሌ ባህል የማይስማማ አጉል ልማድና የንቀት እይታዎች ላይ በመዝመትና በማስወገድ በር ከፋች ሊሆን ችሏል በማለት ገልጸው፣ አክለውም ዛሬ በኢትዮጵያ ሶማሌ ክልል መንግስት ባሳለፋቸው ቅርብ 8 ዓመታት በእርሻ፣ በጤና፣ በትምህርት እንዲሁም በሰላምና ጸጥታን በማስፈን አንስቶ እስከ መልካም አስተዳደር ላይ የተከናወኑትን ከፍተኛ ለውጦች አብራርተውላቸዋል። በሌላ በኩል የተከበሩ ሚኒሶታ የኢትዮጵያ ሶማሌ የጎበያ ጎሳ ማህበረሰብ ዲያስፖራ ተወካዮች በበኩላቸው በዚህ ታሪካዊ የመጥፎ ስምን ከስሩ የማጥፋት ዘመቻ እስከዛሬ በየትኛውም ዓለም ባሉ ሶማሊያውያን ያልተሞከረና ዛሬ ግን የኢትዮጵያ ሶማሌ ክልል መንግስት ይህን ማድረግ መቻሉ በታሪክ መዝገብ ላይ ስሙን በወርቅ ብዕር መጻፍ አስችሎታል ካሉ በኋላ ቀጠሉ። እናም የኢትዮጵያ ሶማሌ ክልል መንግስት እያካሄደ ያለውን ፈጣን ልማት እድገት እንደሚደግፉና በማንኛውም መንገድ ከጎናቸው እንደሚቆሙ አበክረው ገልጸዋል። በመጨረሻ በድጋፍ ስብሰባው የተሳተፉ የኢትዮጵያ ሶማሌ ጎበያ ጎሳ ዲያስፖራ ተወላጆች፣ ወጣት፣ አዛውንትና የተለያዩ ምሁራን በባንዲራ በደመቀው አዳራሽ ውስጥ በክልሉ የህዝብ መዝሙር ዜማ ታጅበው የተጀመረውን ፈጣን እድገት ጉዞ ላይ በመሳፈር መካከለኛ ገቢ ካላቸው ሀገራት ተርታ የመሰለፉን ራዕይ መጋራታቸውን ሲያስተጋቡ ተደምጠዋል።
የፌዴራል አርብቶ አደር ልማት ጉዳዮች ሚኒስቴርና የዓለም ባንክ በጋራ በመሆን በአርብቶ አደርና በታዳጊ ክልሎች ክፍተትን የመለየት ጥናት ላይ ውይይት ተደርጓል። ሚኪያስ አህመድ።
በኢትዮጵያ ሶማሊያ ክልል በጅጅጋ ከተማ በተደረገው ውይይት በዋናነት የተሳተፉት ክልሎች ሲሆኑ የፌዴራል የተለያዩ የመንግስት መስሪያ ቤቶችም ተካፋይ ሆነዋል። የፌዴራልና አርብቶ አደር ጉዳዮች ልማት ሚኒስቴር ሚኒስትር ዴኤታ አቶ ካይዳኬ ገዛኸኝ እንደተናገሩት ውይይቱ በተለይም በአርብቶ አደሮችና ታዳጊ ክልሎች አካባቢ ያለውን የልማት ክፍተት ምን እንደሆነ ጥናት ተደርጎ የአርብቶ አደር ስትራቴጂና ፖሊሲ በመቅረጽ ግብዓት ለመውሰድ እንደሆነ ተናግረዋል።
የዛሬው ፕሮግራማችን ለ2 ቀን የሚቆይ በተለይም በአርብቶ አደር አካባቢዎችና ታዳጊ ክልሎች አካባቢ ያለውን የልማት ክፍተት ምንድን ነው የሚለውን ጥናት አድርጎ ከዛ በመነሳት የአርብቶ አደር ስትራቴጂና ፖሊሲ ቀርጸናል። ያንን ለማበልጸግ ግብአት ለመውሰድ
ለሚቀጥሉት 10 ዓመታት አርብቶ አደሩና ልዩ ድጋፍ የሚያስፈልጋቸውን ክልሎች ወዴት እናደርሳቸዋለን የሚለውን ፍኖተ ካርታ ለመቅረጽም ታስቦ የተደረገ ጥናት እንደሆነም ይናገራል።
ቀጥሉት 10 ዓመታት አርብቶ አደሩንም ልዩ ድጋፍ አካባቢዎች ክልል ወዴት እናደርሳቸዋለን የሚለውን road map ወይም ፍኖተ ካርታ ለመቅረጽ ታስቦ የሚካሄድ ጥናት ነው። ዓላማው ያው ጥናት አካሂዶ በሚቀጥሉት ዓመታት የምንሰራቸውን የአርብቶ አደርና የልዩ ድጋፍ አካባቢ ኢንቨስትመንት ፕላን ለማዘጋጀት፣ ኢንቨስትመንት ፕሮግራም ለማዘጋጀት ነው ማለት ነው። ወይም ፍኖተ ካርታ አጥንቶ ምላሽ ለመስጠት ነው።
ውይይቱ በየክልሉ መካሄዱ በቂና ዝርዝር መረጃዎችን ለማግኘትና የክልሎችን ተጨባጭ ሁኔታ ለማግኘት እንደሚረዳም አቶ ካይዳኬ ጠቁመዋል።
በየክልሉ የምንዞርበት ዋናው ምክንያት ዝርዝር የሆነ ነገር መረጃ ለማግኘት ነው። የጥናት ቡድኑ በየቢሮ ሊሄድ ይችላል። ከዛ መስክ ሄዶ መረጃዎችን ሊሰበስብ ይችላል። አርብቶ አደሮችንና ከፊል አርብቶ አደሮችን ላወያይ ይችላል። ከነሱ መረጃ ሊያገኝ ይችላል። ነገር ግን በአመራር ደረጃ፣ በባለሙያ ደረጃ ደግሞ እሱ በደንብ በደንብ የተደራጀ መሆን አለበት። ያ የተደራጀ እንዲሆን ለማድረግ ደግሞ በየክልሉ እየዞርን ከክልሉ ተጨባጭ ሁኔታ እየተነሳ መወያየት አለብን።
የኢትዮጵያ ሶማሌ ክልል ፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ምክትል ኃላፊ የሆኑት አቶ ሀሰን አደን ሀሰን ውይይቱ በየክልሉ የሚደረግ መሆኑን ገልጸው ለመጀመሪያ ጊዜ የተጀመረው ግን በኢትዮጵያ ሶማሌ ክልል በጅጅጋ ከተማ እንደሆነም ይናገራሉ።
የዚህ ወርክሾፕ ዓላማ እንደምታወቀው ወርክሾፑ በክልሎች በአርብቶ አደርና ታዳጊ ክልሎች ላይ የሚካሄድ ወርክሾፕ ሲሆን ለመጀመሪያ ጊዜ አሁን የተጀመረው በእኛ ክልል በኢትዮጵያ ሶማሌ ክልል በጅጅጋ ከተማ ላይ ሲሆን ይሄ ወርክሾፕ ዓላማው አንደኛ በአርብቶ አደር አካባቢ ያሉ ልማቶችን እየተሰሩ ያሉ ልማቶች ቀጣይነት እንዲኖራቸው ታስቦ የተሰራ ጥናት ስላለ በጥናቱ ላይ የባለድርሻ አካላቶች የራሳቸውን ድርሻ ግብአት እንዲጨምሩ ታስቦ የተደረገ ሲሆን፣ ሁለተኛ ደረጃ ደግሞ በ pastoralist አካባቢ የሚቀረጹ ፖሊሲዎችና ስትራቴጂዎች ሳይንሳዊ በሆነ መልኩ ግብአት ተሰብስቦ የተጠኑ ጥናቶችን ግብአት ተሰብስቦ በዛ ግብአት መሰረት ፖሊሲውና ስትራቴጂ የሚጸድቅበት ሁኔታ ለማመቻቸት ተብሎ የታቀደና የተዘጋጀ ወርክሾፕ ነው። በዚህ ወርክሾፕ ላይ አጠቃላይ የሚመለከታቸው መንግስት የስራ ኃላፊዎችም ሆኑ ባለሙያዎች የሚሳተፉበት፣ ሌሎች መንግስታዊ ያልሆኑ ድርጅቶች የሚሳተፉበትና ከማህበረሰብ የተወሰኑ የማህበረሰብ አካላት የሚሳተፉበት ሲሆን ይህ ወርክሾፕ ከተሳታፊዎች አጠቃላይ የሚጠበቀው የተነቃቃ ተሳትፎ፣ ንቁ የሆነ ተሳትፎ በማድረግ የተሻለ ነገር የተሻለ ግብዓት ለወደፊቱ ለቀጣይ 10 15 ዓመታት የኢትዮጵያ ሶማሌ ክልል ብቻ ሳይሆን የአርብቶ አደሮችን አካባቢ ልማትን በምን አይነት ሁኔታ ለመስራት እንዲያመች base ላይ ነው መሰረት ሊሆነን የሚችል ወርክሾፕ እንደመሆኑ መጠን ሁላችንም የነቃ ተሳትፎ የምናደርግበትና ትልቅ ግብአት ውጤት የምጠበቅበት ወርክሾፕ ነው ብዬ መውሰድ እችላለሁ።
በጅጅጋ ከተማ ከሀገሪቱ የተለያዩ አካባቢዎች የተውጣጡ ነጋዴዎችና ማህበራትን ያሳተፈ ዓለም አቀፍ የንግድ ትርኢትና ባዛር በመካሄድ ላይ ነው። የንግድ ትርኢትና ባዛሩ ምርትና አገልግሎቶችን በማቅረብ ተጠቃሚ እንደሚሆንና በተመጣጣኝ ዋጋ እቃዎችን ለመግዛት እንዳስቻላቸው ነጋዴዎችና ሸማቾች ገልጸዋል። አንድነት አቦዬ ተጨማሪ አለው።
በኢትዮጵያ ሶማሌ ክልል ርዕሰ ከተማ በሆነችው የጅግጅጋ ከተማ ከተለያዩ የሀገሪቱ አካባቢዎች የመጡ ነጋዴዎችና የጥቃቅንና አነስተኛ አንቀሳቃሾች የተሳተፉበት የንግድ ትርኢትና ባዛር ተጀምሯል። የኢትዮጵያ ምርት እንግዛ በሚል መሪ ቃል የኢትዮጵያ ሶማሌ ክልል ወጣቶች ፌዴሬሽን ከማይክ ፕሮሞሽንና ማስታወቂያ ድርጅት ጋር በመተባበር ባዘጋጁት የንግድ ትርኢትና ባዛር ከሀገሪቱ የተለያዩ አካባቢዎች የመጡ ከ60 በላይ ነጋዴዎች ምርትና አገልግሎታቸውን እያቀረቡ ይገኛሉ። በሀቫና ሁለገብ የስፖርት ማዘውተሪያ ግቢ የተጀመረውን ዓለም አቀፍ የንግድ ትርኢትና ባዛሩን የከፈቱት የኢትዮጵያ ሶማሌ ክልል ንግድ ትራንስፖርትና ኢንዱስትሪ ቢሮ ምክትል ኃላፊ አቶ ኢብራሂም መሐመድ እንደተናገሩት በንግድ ትርኢትና ባዛሩ ከሀገሪቱ የተለያዩ ክፍሎች የመጡ ነጋዴዎችና ማህበራት እያቀረቡ የሚገኙት እቃዎች ህብረተሰቡ በተመጣጣኝ ዋጋ የሚፈልጉትን ሸቀጦች እንዲያገኙ ያስችላቸዋል ብለዋል።
ይሄ ባዛር ዓላማ አንደኛው የኢትዮጵያ ሕዝብ ግንኙነት መፈጠር ነው አንደኛው። ሁለተኛ የኢትዮጵያ ሕዝብ ያለውን ቦታ የባዛሩም ጊዜ ሁሉም ሰው መምጣት ይችላል። ከሶማሌ ክልል ብቻ ሳይሆን ሌሎቹ ክልሎቹም መምጣት ይችላል። በጣም በጣም ጥቅም አለ ማለት ይሄ እቃ ድሮ ሁሉም ሌላ ሌላ ቦታ አለ። አሁን ግን አንድ ላይ ሰብስቦ ይመጣል። ህብረተሰቡ የረካሽ ይገኛል። ነጋዴው እነሱም ራሱ ገንዘብ ይገኛል። ይሄ ነው ጥቅሙ።
የንግድ ትርኢትና ባዛሩ የተለያዩ እቃዎችን በተመጣጣኝ ዋጋ እንዲያገኙ እንዳስቻላቸውም በባዛሩ ላይ ያነጋገርናቸው የጅግጅጋ ከተማ የተለያዩ የህብረተሰብ ክፍሎች ገልጸዋል።
እና ይህ ባዛር በመምጣቱ በጣም ደስ ብሎናል። በማለት ያው ከተማ ውስጥ ብዙ ጊዜ በማይገኙ ነገሮች ሁሉንም እዚህ ገብተን እንደ ልባችን አግኝተናል። እና እንደውም ገና ሳይጀምር ራሱ ስንሰማ ምናምን ማስታወቂያ በጣም እስከሚጀመር ድረስ ጓጉተን ሁላ ነበረ። ያው በጣም ደስ የሚል ነገር አግኝተናል። ለወደፊትም ከዚህ የበለጠ ይመጣል ብዬ ተስፋ እናደርጋለን።
እንግዲህ ሁሉም እቃ አለ የሚያስፈልገው። በአጠቃላይ እቃው ተመጣጣኝ ነው፣ አሪፍ ነው። ደግሞ በአንድ ቦታ ሁሉም እቃ ይገኛል። ቆንጆ ነው። ከዛ ከገበያውም የተሻለ ነው፣ ርካሽ ነው። አዲስ አበባ ከሚገኙ እቃዎች ይመጣል። ያው በቀላሉ ማግኘት እንችላለን ማለት ነው።
በንግድ ትርኢትና ባዛሩ ላይ ምርትና አገልግሎታቸውን እያቀረቡ የሚገኙት ነጋዴዎችና የጥቃቅንና አነስተኛ ማህበራት በበኩላቸው በባዛሩ ላይ እቃዎችን በመሸጥ ተጠቃሚ ከመሆናቸውን ባሻገር ተሞክሮዎችን እንዲለዋወጡ ምቹ ሁኔታ እንደፈጠረላቸው ተናግረዋል።
ስሜ መሰረት አስታጥቄ ይባላለሁ። የመጣሁት ከጅማ ነው። የባዛር እንቅስቃሴ በጣም ጥሩ እንቅስቃሴ ነው ያለው። እኛም ያው እኔም ይዤ የመጣሁት ምርት እነዚህን የመሰሉ ምርቶች ናቸው። የጅማ ከዋንዛ የተሰሩ ምርቶችን ይዤ የመጣሁት እነዚህን coffee table፣ photo frame ምናምን፣ እነዚህ ደግሞ አልጋዎችን ይዤ ቀርቤያለሁ። ለእኛ በዛ በጣም ጥሩ አስተዋጽኦ አለው። ምክንያቱም እኛ የማናውቀውን ምርት አግኝተንበታል። እነዛ ደግሞ የማያውቁትን ምርቶች ለነሱ አቅርበን አሳይተናል። ከዚህ አንጻር በቀጣይም ደግሞ የበለጠ እንሰራለን ብለን እናስባለን።
ነው የመጣሁት ከሐዋሳ ነው። ጥቃቅንና አነስተኛ ኢንተርፕራይዝ ተደራጅቼ ነው። Leather፣ ቀበቶ፣ wallet፣ የልጆች መጫወቻ፣ ፓንት፣ ካልሲ ማንኛውም ሰው ገብቶ እዚህ የሚፈልገውን ነገር ይዞ እንዲወጣ እና በቅናሽ ዋጋ እኛም ደግሞ ያለንን እቃ ለማስተዋወቅ ያክል ነው።
የንግድ ትርኢትና ባዛሩ አዘጋጅ የሆኑት የማይክ ፕሮሞሽንና ማስታወቂያ ድርጅት ስራ አስኪያጅ አቶ ሚካኤል ጌታቸው በበኩላቸው በንግድ ትርኢትና ባዛሩ ከሀገሪቱ የተለያዩ አቅጣጫዎች የመጡ ነጋዴዎች ተሳታፊ መሆናቸውን ጠቅሰው ባዛሩ ምርታቸውን በመሸጥ ተጠቃሚ እንዲሆኑና ልምዳቸውን እንዲለዋወጡ የሚያስችላቸው መሆኑን ገልጸዋል።
ይህንን የንግድ ድርጅት ንግድና ትርኢትና ባዛር ያዘጋጀ ነው ከክልሉ ወጣቶች ፌዴሬሽንና ከንግድና ዘርፍ ማህበራት ምክር ቤት ጋር በጋራ በመሆን ነው። በዚህ የንግድ ትርኢት ላይ ከተለያዩ የሀገራችን ክልል ከተሞች የመጡ ከ60 በላይ ነጋዴዎች አሉ። ቀኑም ከጥር 22 ጀምሮ እስከ የካቲት 8 የሚሄድ ነው። 14 ቀን ነው የሚካሄደው። ዋናው የባዛሩ ዓላማ የኢትዮጵያን ምርት ይግዙ በሚል መሪ ቃል የተዘጋጀ እስከሆነ ድረስ ያው ክልሎች እና ከሌሎች ክልሎች የንግድ ትስስርና የገበያ ትውውቅ እንዲፈጥሩ ነው ዋናው ዓላማው።
በጅግጅጋ ከተማ እየተካሄደ የሚገኘው ዓለም አቀፍ የንግድ ትርኢትና ባዛሩ እስከ የካቲት 5 ቀን እንደሚቆይም ተገልጿል።
የኢትዮጵያ ሶማሌ ክልል የቴክኒክና ሙያ ዘርፍ ትምህርት አሰጣጥን ለማሻሻልና አዲስ አሰራሮችን ለመተግበር ከሀገሪቱ ጠቅላይ ሚኒስትር የሚመራውን አዲስ የቴክኒክና ሙያ ትምህርት ወደ ተግባር ለማምጣት የክልሉ የቴክኒክና ሙያ ቢሮ በክልሉ ከሚገኙ የቴክኒክና ሙያ ማሰልጠኛ ተቋማት ኃላፊዎች ጋር ፊርማ ተፈራርሟል። ተጨማሪ አለን። ወጣቶች ከስራ ጠባቂነት ተላቀው የራሳቸው የስራ ባለቤት እንዲሆኑና በሀገሪቱ የስራ አጥ ቁጥር እንዳይበራከት ከፍተኛ አስተዋጽኦ በማድረግ ላይ ይገኛል የቴክኒክና ሙያ ዘርፍ ማሰልጠኛ ተቋም። ከዚህ ተቋም ተጠቃሚ ከሆኑ ክልሎች መካከል ከኢትዮጵያ በስፋት ሁለተኛ የሆነው የኢትዮጵያ ሶማሌ ክልልም አንዱ ነው።
ተቋሙ በ1992 ሲመሰረት በመጀመሪያ በኢትዮጵያ ትምህርት ሚኒስቴር ስር የነበረ ሲሆን በ2002 ዓ.ም ላይ ራሱን በመቻል እንዲቋቋም እንደተደረገ የክልሉ የቴክኒክና ሙያ ዘርፍ ቢሮ ኃላፊ አቶ ናሲር ሀሰን አህመድ ይናገራሉ።
የተጀመረው TVET መጀመሪያ በትምህርት ሚኒስቴር ስር ነበረ። ግን እንደ አስፈላጊነቱ ሲታይ እና ወሳኝነቱ ሲታይ ምን ተደረገ? በ2002 በካቢኔ ተጸድቆ TVET ለብቻ እንደሆነና በራሱ እንዲቻልና በራሱ እንዲቋቋም ተደረገ።
ወጣቶችን ከተቀጣሪነትና ከስራ አጥነት ለማላቀቅ እየሰራ ያለው ይህ ተቋም በግብርና፣ በኮንስትራክሽን፣ ፈርኒቸርን ጨምሮ በአምስት የትምህርት ዘርፎች ላይ ትኩረቱን ሰጥቶ ስልጠና በመስጠት ላይ ይገኛል። የኢትዮጵያ ሶማሌ ክልል የቴክኒክና ሙያ ማሰልጠኛ ተቋም
እንደ TVET እኛ ጋር ሲታይ ደግሞ እኛ እንደ አርብቶ አደር በመሆናችን ከሌሎቹ የሀገራችን የምንለያቸው ነገሮች ምንድነው? የሌሎቹ TVET ማለት ነው የቴክኒክና ሙያ ያላቸው እንደ high school ነው የሚማሩት፣ ተመላልሶ ነው የሚማሩት። ግን እኛ TVET ያችን ከሌሎች ማደሪያም አለው ማለት ነው። ማደሪያም አለው፣ ምግብ እዛ ነው የሚበሉት። ለምን አንድ ሰው እዛ መመላለስ አይችልም? ስለዚህ ከ2 ዓመት በፊት ሶስት ዞን ብቻ አራት ዞን ብቻ ነበረ። መንግስቱ የውጤታማነቱ ሲታይ ደግሞ ሁሉም ዞን ነው የተከፈተው።
ይህ ተቋም እየሰጠ ያለውን ስልጠና ለማጠናከርና የተማሩትን ተማሪዎች ከትምህርት ባሻገር የስራ ፈጠራቸውን ለማዳበር በጠቅላይ ሚኒስትሩ የሚመራና በቴክኒክና ሙያ ትምህርት ላይ የሚተገበር ስምምነት የክልሉ የቴክኒክና ሙያ ቢሮ ከክልሉ ከሚገኙ የማሰልጠኛ ተቋማት ጋር የስምምነት ፊርማ አድርገዋል። ስለ ስምምነቱ ዋና ዓላማም የቢሮ ኃላፊ ይናገራሉ።
ቀጥታ ከስራ ጋር ይዛው አስተሳስረን ወደ ማይክሮ ፋይናንስ ነው። ማይክሮ ፋይናንስ ደግሞ ብድር ይሰጣል። ብድር ደግሞ ሰጥ መንግስት እንደዚሁም አይቀርም። መንግስት ሌላ ደግሞ ምን ያመቻችለታል? ፕሮጀክቶች፣ የመንግስት ፕሮጀክቶች ደግሞ እየደገፈ ይሰጣቸዋል። ስለዚህ ሰው ደግሞ በውጤት ተኮር ነው የሚያዩት። በውጤት ተኮርነታቸው ሲታይ ነው ወደ ሰው በሙሉ ለካ TVET እንደዚህ ነበር የሚለው አመለካከት የቀየረው። ስለዚህ አሁን ሰው ዛሬ ምንድነው የደረሰው? እኔ ይሄ ባለፈው አሁን ከ2 ዓመት በፊት እዚህ ሰው እየለመን ነበር ነው። ግን ዛሬ ደግሞ በራሳቸው ፍላጎት የገቡ ነው።
በስሩ ሁለት ኮሌጆች ብቻ የነበሩት ይህ ተቋም ከ2002 ጀምሮ በቢሮ ደረጃ ተቋቁሞ 14 የመንግስትና 6 የግል ማሰልጠኛ ተቋማትን ለማፍራት ችሏል። በኢትዮጵያ ሶማሌ ክልል ሁለተኛ በሆነው በቀብሪ ዳሃር ዩኒቨርሲቲ ለተማሪዎችና ለአካባቢው ሕብረተሰብ አገልግሎት የሚሰጡ ሶስት ትላልቅ የውሃ ጉድጓዶች ግንባታ ተጠናቆ ለአገልግሎት በቅቷል። አንድነት አቦዬ ተጨማሪውን ያደርሰናል።
ግንባታው ተጠናቆ በተያዘው የትምህርት ዓመት ተማሪዎችን ተቀብሎ ማስተማር የጀመረው በኢትዮጵያ ሶማሌ ክልል ሁለተኛ የሆነው የቀብሪ ዳር ዩኒቨርሲቲ ለተማሪዎች የተለያዩ የማህበራዊና የመሰረተ ልማት አገልግሎቶችን ተጠቃሚ ለማድረግ እየሰራ ይገኛል። ዩኒቨርሲቲው ተማሪዎችንና የዩኒቨርሲቲውን ማህበረሰብ ተጠቃሚ ለማድረግ እያሟላቸው ከሚገኘው አገልግሎቶች አንዱ የዩኒቨርሲቲውን የንጹህ መጠጥ ውሃ አቅርቦትን ተደራሽ ማድረግ ሲሆን፣ ዩኒቨርሲቲው ከኢፌዴሪ የትምህርት ሚኒስቴርና ከኢትዮጵያ ሶማሌ ክልል የውሃ ስራዎች ኮንስትራክሽን ኢንተርፕራይዝ ጋር በመተባበር በዩኒቨርሲቲው ግቢ ውስጥ ቁፋሯቸውን ሲያካሂድ የነበረው ሶስት ትልልቅ የውሃ ጉድጓዶችን ቁፋሮም ተጠናቆ ለአገልግሎት በቅቷል። በኢትዮጵያ ሶማሌ ክልል የውሃ ስራዎች ኮንስትራክሽን ኢንተርፕራይዝ የህዝብ ግንኙነትና የኮሚኒኬሽን ዳይሬክተር የሆኑት አቶ ሙስጠፌ ሸሪፍ አሊ እንደገለጹት፣ ኢንተርፕራይዙ በአጭር ጊዜ ውስጥ ሶስት ትልልቅ የውሃ ጉድጓዶችን በመቆፈር ለአገልግሎት ማብቃቱን ጠቅሰው፣ የውሃ ጉድጓዶቹ ከቀብሪ ዳር ዩኒቨርሲቲ በተጨማሪም የአካባቢውን ህዝብ የንጹህ መጠጥ ውሃ ተጠቃሚ ያደርጋሉ ብለዋል።
Ceelkan aynu maanta joognaa waa ceelkii labaad oo ka mid ah saddexdii ceel ee jaamacadda Qabridahar u qorshaysnaa in ay u qodo wakaaladda qodista ceelasha biyaha.
እዚህ ያለንበት ቦታ ለቀብሪ ዳህር ዩኒቨርሲቲ ከታለመለት ሶስት የውሃ ጉድጓዶች መካከል አንዱ ላይ ነው። ፕሮጀክቱ በሀገር አቀፍ ደረጃ ለ11 አዳዲስ ዩኒቨርሲቲዎች ከታቀዱ ፕሮጀክቶች አንዱ ሲሆን ቁፋሮውን የኢትዮጵያ ሶማሌ ክልል መንግስት ጥልቅ የውሃ ጉድጓዶች ቁፋሮ ኢንተርፕራይዝ ከኢፌዴሪ ትምህርት ሚኒስቴር ጋር በመተባበር ነው ያከናወነው። ከዚህ የውሃ ጉድጓድ ብዙ ውሃ የሚወጣ ሲሆን ለቀብሪ ዳህር ዩኒቨርሲቲ ብቻ ሳይሆን አጠቃላይ ለአካባቢው አገልግሎት መስጠት ይችላል።
የጥልቅ የውሃ ጉድጓዶቹ ቁፋሮ መሐንዲስ አቶ ሳለ አብዲ እንደተናገሩት ለአገልግሎት የበቁት የውሃ ጉድጓዶች በበቂ ሁኔታ የንጹህ መጠጥ ውሃ የማቅረብ አቅም እንዳላቸው ተናግረዋል።
Run ahaantii ceelka biyihiisu aad bay u badan yihiin. Ceelkan hadda aan kor joogno wuxuu soo saarayaa halkii ilbiriqsi 31.42 litir buu soo saarayaa.
ይህ ጉድጓድ ትልቅ የውሃ ኃይል አለው። በአንድ ሰከንድ 31.42 ሊትር ውሃ ያፈልቃል። ሳያቋርጥ ለ7 ሰዓታት ያህል ውሃ እያፈሰሰ ነበር። የውሃ ኃይሉም ምንም አልቀነሰም።
የቀብሪዳር ዩኒቨርሲቲ የአስተዳደርና ልማት ምክትል ፕሬዚዳንት አቶ አብዲፈታ አህመድ በበኩላቸው የውሃ ጉድጓዶቹ ለዩኒቨርሲቲው ማህበረሰብና ለአካባቢው ሕብረተሰብ ከፍተኛ ጠቀሜታ አላቸው ብለዋል።
Wuxuu ceelkan qodan yahay 53 mitir keliya, labadooda biyahooda macaan yihiin.
ይህ የውሃ ጉድጓድ ጥልቀቱ 53 ሜትር ሲሆን ግንባታው በአጭር ጊዜ የተጠናቀቀው ሁለቱ ጉድጓዶች በሚፈለገው ደረጃ ውጤታማ ሆነዋል። የንጹህ መጠጥ ውሃ ጉድጓዶቹ የውሃ አቅርቦት ለቀብሪ ዳህር ዩኒቨርሲቲ ብቻ ሳይሆን የሚሰጡት ለቀብሪ ዳህር ከተማ ማህበረሰብና ለመስኖ ልማት አገልግሎት የሚጠቀሙበትም ይሆናል።
የቀብሪዳር ዩኒቨርሲቲ ተማሪዎችና የዩኒቨርሲቲውን ማህበረሰብ ተጠቃሚ ለማድረግ የሚያከናውነውን የማህበራዊና የመሰረተ ልማት አገልግሎቶችን የማሟላት ስራዎች ተጠናክረው እንደሚቀጥል ገልጿል። ዩኒቨርሲቲው በተያዘው የትምህርት ዓመት 600 ተማሪዎችን ተቀብሎ በማስተማር ላይ ይገኛል።
ለ10 ቀናት የሚቆይ የአሰልጣኝ መምህራንን የአገልግሎት አቅም የሚያጠናክር ስልጠና በጅጅጋ ከተማ በዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ተካሂዷል። አቢ ግርማ ዝርዝሩ እንደዚህ አዘጋጅቶታል።
በዶክተር አብዱል መጂድ ሁሴን የመምህራን ማሰልጠኛ ኮሌጅ ስር ላሉ መምህራን መሰጠት የጀመረው የመምህራን ስልጠና ለተከታታይ 10 ቀናት የሚቆይ ሲሆን የስልጠናው ተሳታፊዎች ለሰልጣኝ መምህራንና ለሌሎች ለኮሌጁ ተገልጋዮች ቀልጣፋ አገልግሎት እንዲሰጡ የሚያስችል መሆኑን ነው የኮሌጁ ምክትል ዲን አቶ ኤልያስ አቢብ የገለጹት።
አንድ አምስት ፓኬጆች አላቸው። አንደኛው ስለ BSC ፕሮግራም ናቸው። ሁለተኛው ስለ ልማት ሰራዊት ናቸው። ሶስተኛው ስለ መልካም አስተዳደር ናቸው። አራተኛው citizen charter ናቸው። አምስተኛው ደግሞ ስለ ሰራተኞች ዲስፕሊን ናቸው። ይህንን ስልጠና ደግሞ የምናካሄደው አንድ 10 ቀን ነው የምናካሄደው። ይሄንን ስልጠና የምናካሄደው።
ለ10 ተከታታይ ቀናት በሚቆየው አገልግሎት ተኮር የኮሌጁ የመምህራን ስልጠና ሰልጣኞች በመልካም አስተዳደር፣ በልማት ሰራዊት ግንባታ፣ በሰራተኞች ደንቦችና አስተዳደር፣ በስነ ምግባርና የሰራተኞች አገልግሎት የምዘና ስርዓት ያላቸውን ክህሎት የሚያሳድግ እንደሆነ ነው በስልጠናው ተሳታፊ የሆኑ ሰልጣኝ መምህራን የገለጹልን።
የዛሬው ስልጠና reform tools ነው። ከ BSC ጋር የተያያዘ ነገር ነው እና እነዚህ የዛሬ ስልጠና ዓላማ አምስት ፓኬጆች አሉት። ከአምስቱ ፓኬጆች የመጀመሪያው BSC ነው። BSC ስንል ደግሞ ይሄ balance scoring card ነው። አንድ ተገልጋይ እኛ ጋር መጥቶ በምን ያህል ደቂቃ አገልግሎቱን ያገኛል የሚለው ምዝገባም ሊሆን ይችላል፣ ውጤት ማየትም ሊሆን ይችላል። ሌሎች አገልግሎቶችንም በተመለከተ በምን ያህል ደቂቃ እነዚህን service ኦች ወይም አገልግሎቶች አግኝቶ ይመለሳል የሚለውን የሚመለከት ይሆናል። ሁለተኛው ደግሞ የመልካም አስተዳደር፣ በኮሌጃችን መልካም አስተዳደር አለ ወይ የሚለውን እነዚህን ነገሮች ተገልጋዮቹ እንዲያውቁ፣ መልካም አስተዳደር ከሌለ ደግሞ የትኛው አካባቢ ነው መልካም አስተዳደር የሌለው እና ምን ተደርጎ ይስተካከል ለሚለው ጥሩ ግንዛቤ ያስጨብጣል።
ሰራተኛው በኮሌጅ ውስጥ ያለው ሰራተኛ ዲሲፕሊኖችን እንዲሁም ደግሞ BSC እነሱንም ወስደናል። እነዚህን በአጠቃላይ ወስደናል ስልጠናው ላይ። Okay፣ የወሰድናቸው ስልጠና ጠቀሜታው አንደኛ የነበሩ ክፍተቶችን ለመሙላት ይጠቅመናል። ያም ማለት ምንድነው? አሁን ለምሳሌ ተማሪዎች ከተለያየ ወረዳ ነው ወደ ኮሌጁ ተመድበው የሚመጡት። በዚህ ጊዜ የሚኖሩ ክፍተቶች አሉ። በ registrar፣ በ administration አካባቢ የ time ክፍተቶች ሊኖሩ ይችላሉ። ተማሪው ከዛ ድረስ መጥቶ ትንሽ የ register በሚያደርግበት ጊዜ time gap ሊኖር ይችላል። እነዛን time gap ኦች እንዴት ነው የምንሞላው፣ እንዴትስ ነው ተማሪዎቹን የምናስተናግዳቸው የሚለውን ከስልጠናው ላይ ጥሩ ጠቀሜታ አግኝተንበታል።
ዶክተር አብዱልመጂድ የመምህራን ማሰልጠኛ ኮሌጅ የመምህራን ማሰልጠኛ ተቋም ሆኖ በ10 ሲደመር 1 ከ1991 ዓ.ም ጀምሮ ባሉት በርካታ ዓመታት የተለያዩ የብቃት ማሻሻያዎችን ሲያደርግ ቆይቷል። የመምህራን ማሰልጠኛ ኮሌጁ ለአሰልጣኝ መምህራን እያካሄደ ያለው የአገልግሎት ብቃት፣ ፍጥነትና ተደራሽ ስልጠና የኮሌጁን የአገልግሎት አቅም እንደሚያሳድገው ነው የኮሌጁ ምክትል ዲን አቶ ኤልያስ አቢብና ሰልጣኞቹ የሚገልጹት።
ተግባራዊ የተደረገው ፕሮግራሞች ነበሩ በኮሌጃችን። ለምሳሌ BBR ፕሮግራም ነበረ፣ ተግባራዊ ተደርገው ነበረ። እሱ ደግሞ አገልግሎት ለማሻሻል ፕሮግራም የተዘጋጀ እንትን ነበረ፣ የሪፎርም አካል ነው።
አሁን ደግሞ የምናካሄደው ሌሎቹም ይሄንን እንዲጠናከርና ቀልጣፋ አገልግሎት ለደንበኞቻችን ለመስጠት ነው። ዛሬ ደግሞ የምናካሄደው።
ኮሌጅ case ስናይ ተማሪ ለ registration ይመጣል። ለ registration የሚጉላላበት ሁኔታ ሊኖር ይችላል። በፊት የተወሰኑ ደቂቃዎች ሊያጠፋ ይችላል። አሁን ግን እነዛ የሰዓት ብክነቶች አይኖሩም። እንደገና አገልግሎቱ ደግሞ በጣም የተቀላጠፈ ነው የሚሆነው።
ከክልሉ አንጻር ኮሌጁ ወደፊት ወደ ዩኒቨርሲቲ ኮሌጅነት የማደግ እንትን ይኖረዋል ማለት ነው። ወደ ዩኒቨርሲቲ ኮሌጅ የሚያድግበት ሁኔታ ሊፈጠር ይችላል። ከክልሉ ጋር አንድ ላይ ሆኖ በመስራት፣ ተቀናጅቶ በመስራት ኮሌጁና ክልሉ ኮሌጁን ወደ ዩኒቨርሲቲ ኮሌጅ የሚያድግበት ሁኔታ ይፈጠራል ብለን እናስባለን።
በመምህራን ማሰልጠኛ ተቋማትና በሌሎች አገልግሎት በሚሰጡ መሰል ተቋማት እንደዚህ አይነቱ የአገልግሎት አሰጣጥን መሰረት ያደረገ ተከታታይ ስልጠናዎች መመቻቸት እንዳለባቸውና ጠቀሜታቸውም የጎላ እንደሆነ ሰልጣኞቹ መልእክት አስተላልፈዋል። በ1991 ዓ.ም የተቋቋመው የዶክተር አብዱል መጂድ የመምህራን ማሰልጠኛ ኮሌጅ ከ1998 ዓ.ም ወዲህ በዲፕሎማ ደረጃ አሰልጥኖ ሲያስመርቅ የቆየ ሲሆን ከተቋቋመ ጀምሮ እስካሁን ከ20 ሺህ በላይ መምህራንን አሰልጥኖ ወደ ስራ አሰማርቷል። በአሁን ሰዓት በ14 የስልጠና ዘርፎች መምህራንን በማሰልጠን ላይ የሚገኘው ኮሌጁ 1960 ሰልጣኝ መምህራንን በስሩ እያሰለጠነ ይገኛል። የመምህራን ማሰልጠኛ ኮሌጁ ከያዛቸው የስልጠና ዘርፎች በተጨማሪ በሶማሌኛ ቋንቋና በልዩ ፍላጎት ትምህርት መምህራንን የሚያሰለጥን ሲሆን ስልጠናዎቹን በቀን፣ በማታና በክረምት መርሃ ግብሮች እንደሚያካሂድ ከኮሌጁ ያገኘነው መረጃ ይጠቁማል።
ተመልካቾቻችን አሁን ደግሞ ከውጭ ወዳገኘናቸው ዘገባዎች እናልፋለን። በወንዝ ሙላት ሳቢያ ከትምህርት ገበታቸው የቀሩ ተማሪዎቿን ችግር ለመቅረፍ ያለመ በወንዝ ላይ በመሄድ የሚያስችል ሳይክል ፈጠራ በጋና ተሞክሯል። የወንዝ ላይ ተሽከርካሪው ሳይክል በአነስተኛ ወጪ የተሰራ ሲሆን ለጋናውያኑ አዲስ የውሃ ላይ ትራንስፖርት አማራጭ ሆኗል። ነጻነት ላቀው ተጨማሪ አለው።
በሀገረ ጋና ጎጇቸውን በወንዝ ዳር ያደረጉ ነዋሪዎች ክረምት መጥቶ ወንዞች በሞሉ ቁጥር ከወንዝ ወዲያ ማዶ ካላቸው የማህበራዊ ሆነ ሌላም ቁርኝት ጋር ይቆራረጣሉ። ተማሪዎችም ከትምህርት ገበታቸው ቀርተው በቤት መዋል ብቸኛ አማራጭ ይሆንባቸዋል። ቢቢሲ ከሰሞኑ እንደዘገበው ከሆነ ግን ችግር ብልሃትን ይወልዳል እንዲሉ በወንዝ ላይ ሳይክል ማሽከርከር የሚቻልበትን ፈጠራ ይዞ ብቅ ያለ ወጣትን አስተዋውቋል። የቢቢሲው ዘጋቢ ቶማስ ናዲ በስፍራው ተገኝቶ በሙከራ ላይ ያለውን የውሃ ላይ ሳይክል ፈጠራ ከተመለከተ በኋላ ለአካባቢው አዲስ የትራንስፖርት ተስፋ ሲል ምልከታውን ገልጿል። ፍራንክ ዳርኮ በተባለ ወጣት የተሞከረችው ይቺ የወንዝ ላይ ሳይክል ከፈጠራው ጀርባ ያለው ተማሪዎች ከትምህርት ገበታ በወንዝ መሙላት ሳቢያ መቅረታቸውን መነሻ አድርጎ የተሰራ ነው ሲል ሀሳቡን ገልጿል።
And this bicycle is going to solve problems such as children who swim before they can go to school in our deprived villages in our countries.
ትናንሽ በጀልባ ቅርጽ የተሰሩ መንሳፈፊያዎች ተገጥመውለት እንደ ተርባይነር በሚሽከረከር መቅዘፊያዎች እየተወሰወሰ በውሃ ላይ የሚጋለበውና የሚንሳፈፈው ሳይክል አሁን ለጋናውያን ትልቅ ተስፋ ሆኗል። ይህ ጅማሬ ነው ይላል የፈጠራው ባለሙያ ፍራንክ ዳርኮ። ይህ ጅማሬ ነው። የአሁኗ የወንዝ ላይ ሳይክሌ በአነስተኛ ወጪ ነው የሰራኋት። በቀጣይ ግን ጥራት ያለውና በተሻለም ፍጥነት መጓዝ የሚችልን መስራት እችላለሁም ብሎ ተናግሯል። የተሻለ የፈጠራ ስፍራ ሲያገኝም ሌሎች ሰዎችን ቀጥሮ በብዛት መሰል ቴክኖሎጂዎችን የማቅረብ ሀሳብ እንዳለውም በስፍራው ለተገኘው የቢቢሲ ዘጋቢ ተናግረዋል።
በየመን የሚገኘው የአማጽያን የጦር ቡድን በየመን የተፈጠረውን የእርስ በእርስ ጦርነት ተከትሎ በርካታ ህጻናትን መግደሉና ማቁሰሉን የተባበሩት መንግስታት መረጃ ጠቁሟል። በሳውዲ አረቢያ የሚመራው የአማጽያኑ ቡድን ለመዋጋት ላይ የሚገኘው የአረብ ሀገራት ጥምር ቡድን በየመን እድሜያቸውን ያልደረሰ ህጻናትን እየመለመለ እንደሚገኝ ተገልጿል። አብይ ግርማ ተጨማሪ አለው።
የተባበሩት መንግስታት ሪፖርት ያወጣው መረጃ በሳውዲ አረቢያ የሚመራውና በየመን የሚኖሩ የሆቴ አማጽያንን በመዋጋት ላይ የሚገኘው ጥምር ጦር ባለፉት ወራት በጦርነቱ ምክንያት ሕይወታቸውን ላጡ ህጻናት ኃላፊነቱን እንደሚወስድ ጠቁሟል። የተባበሩት መንግስታት የህጻናት ጉዳዮች ቢሮ በጥር 19 2018 ለመንግስታቱ ድርጅት የጸጥታው ምክር ቤት ባቀረበው ሪፖርት የሳውዲ ጥምር ጦር ከሐምሌ እስከ መስከረም 2017 ብቻ 68 ህጻናትን ገድሎ 36 ተጨማሪ ህጻናትን ማቁሰሉን ነው ለማረጋገጥ የተቻለው። በእነዚህ ወራት ውስጥ 20 የጥቃት እርምጃዎች በአማጺ ቡድኑ እንደተወሰዱና ጥቃቱ በአብዛኛው ትምህርት ቤቶችንና መኖሪያ ቤቶችን መሰረት ያደረገ መሆኑ ተጠቁሟል በሪፖርቱ ሲል የአልጀዚራ መረጃ ዘግቧል። ሳውዲ አረቢያ ከ2015 ዓ.ም ወዲህ ከበርካታ የአረብ አገራት ጋር ጥምረት በመፍጠርና የወታደራዊ ጥምር ተልዕኮ ልምምድ በማድረግ በ2014 አቅሙን በማጠናከር የየመን ዋና ከተማ የሆነችውን ሰንአን ጭምር ተቆጣጥሮ የነበረውን የሁቲ አማጽያን ቡድን ለመደምሰስ ቅንጅት መፍጠሯ ይታወቃል። በሳውዲ አረቢያ የሚመራው የአረብ ሀገራት ጥምር የጦር ቡድን አማጽያን ኃይሉን ለማዳከም የቦምብ ጥቃትን መሰረት ያደረገ እርምጃ በመውሰድ የየመኑን የሁቲ አማጺ ቡድን ለማስለቀቅ በርካታ ስራዎችን ሰርቷል። የሳውዲ አረቢያ ጥምር ጦር ካወጣው መረጃ በተጨማሪ የተባበሩት መንግስታት ሪፖርት የሁቲ አማጺዎች ቡድን በተመሳሳይ ጊዜ ሌሎች 18 ህጻናትን ገሎ 29 የሚሆኑትን ደግሞ በተለያየ ደረጃ ማቁሰሉን ነው ይፋ ያደረገው። ሪፖርቱ አክሎም የሁቲ አማጽያንና የየመን ብሔራዊ ጦር ለውጊያ ያልደረሱ ህጻናትን ለጦርነት መመልመላቸውን ነው ይፋ ያደረገው። የተባበሩት መንግስታት ሪፖርት ባወጣው መረጃ በየመን የተፈጠረው ቀውስ የሰው ልጆች ካጋጠማቸው ቀውሶች ሁሉ የከፋ ነው ሲል ፈርጆታል። በተባበሩት መንግስታት የስደተኞች ተቋም ቃል አቀባይ ሺቢያ ማንቶ ከየመን በሰጠው መግለጫ በየመን በብዙ ሺዎች የሚቆጠሩ ዜጎች የመጀመሪያ እርዳታ ፈላጊ መሆናቸውን ገልጿል። የተባበሩት መንግስታት የህጻናት መርጃ ድርጅት ባወጣው መረጃ ደግሞ በየመን በተፈጠረው የእርስ በርስ ግጭት የ5,000 ህጻናት ህይወት ጠፍቷል፣ በርካቶችም ቆስለዋል ማለቱን ነው አልጀዚራ የዘገበው።
ሩሲያ ከጃፓን አቅራቢያ በምትገኘው ደሴት የጦር ጀቶቿ እንድታሳርፍ የሚጠይቀውን ሀሳብ አጽድቃለች። ዝርዝር አለን።
Planes on a disputed island near Japan.
ሩሲያ ከጃፓን ጋር በምትወዛገብበት የኢትሩፕ ደሴት ተዋጊ ጀቶች እንዲሰፍሩ የሚጠይቀውን ሀሳብ አጽድቃለች። ጠቅላይ ሚኒስትር ዲሚትሪ የሩሲያ መከላከያ ሚኒስትር ከጃፓን አቅራቢያ በምትገኘው ደሴት የጦር ጀቶችን እንዲያሰፍሩም ይሁንታ ሰጥተዋል። የአሁኑ የእርሳቸው ፍቃድ ሩሲያ በደሴቲቱ ሚሳኤል መስሪያዎችን ለመትከል መዘጋጀቷን ማሳያ ተደርጎም ተወስዷል። ከዚህም ባለፈ በደሴቲቱ ላይ የባህር ኃይል ልትገነባም ትችላለች ነው የተባለው። ውሳኔው የሀገሪቱ ምክትል የውጭ ጉዳይ ሚኒስትሮች ሁለቱ ሀገራት በሚያወዛግባቸው ደሴቶች ዙሪያ በትብብር መስራት በሚችሉበት አግባብ ከመነጋገራቸው ከአንድ ቀን ቀደም ብሎ የተሰጠ ነውም ተብሏል። ሞስኮ አሜሪካ የሰሜን ኮሪያን እንቅስቃሴ ለመከታተል በሚል ለምታደርገው እንቅስቃሴ አካባቢውን እንድትጠብቅበት ከጃፓን ይሁንታ እንዳገኘችም ተሰምቷል። ደሴቲቱ ከሁለተኛው የዓለም ጦርነት መጠናቀቅ በኋላ ሩሲያ ከጃፓን ነጥቃ ከያዘቻቸው አራት ደሴቶች መካከልም አንዷ ናት። በጃፓን ክልል ውስጥ ከሆካይዶ በቅርብ ርቀት ላይ የምትገኘው ደሴት ሀገሪቱን ለፍጥጫ ዳርጋም ቆይታለች። በደሴቲቱ ላይ ያለው ልዩነትን ለመፍታት የሚደረጉ ድርድሮች ቢቀጥሉም ሞስኮ ግን በስፍራው ወታደራዊ ኃይሏን እያጠናከረች ትገኛለች። በጉዳዩ ላይ አስተያየት ያልሰጠችው ጃፓን ልዩነቶችን በንግግር የመፍታት እቅድ እንዳላትም ይነገራል። ሩሲያ ደሴቱን በቋሚነት አሊያም ባስፈለጋት ጊዜ ለመጠቀም ስለማቀድ አለማቀዷ ግን የተባለ ነገር የለም። ዘገባው የሮይተርስ ነው። በአሜሪካ በአወዛጋቢው አራቱ gate memo ዘሪሁን አድማስ አጭር ዘገባ አዘጋጅቶናል። ተከታትለን እንመለስ።
The explosive memo that sources say President Trump sees as a way to discredit and undermine special counsel Robert Mueller.
ከቱጃሩ ወደ ዋይት ሀውስ መምጣት ጀምሮ ከውዝግብ አልወጣ ያለችው የአሜሪካዋ መንደር አዲስ ወሬ ይዛ ብቅ ብላለች። በተደጋጋሚ ወደ ሹመት በሚያመጧቸው ግለሰቦች ላይ እምነት ያጡት ዶናልድ ትራምፕ በቅርብ የምርመራ ቢሮው እንዲመሩ የመረጧቸው ክሪስቶፈር አይሬ ገና ብዙ ሳይከራርሙ የዋይት ሀውስ አካሄድ አሳስቦኛል ካሉ በኋላ ነገሮች ወደ ውጥረት መለወጣቸውን ጀመሩ። እንደ መነሻ ምክንያት የተደረገው ደግሞ የሪፐብሊካኑ አራት ገጽ ማስታወሻ፣ በእነሱ ደግሞ memo ሲሉ የሚጠሯት ነች። ማስታወሻዋ ፕሬዝዳንት ትራምፕ በሚወዳደሩበት ጊዜ ረዳቶቻቸው ከሩሲያ ወኪሎች ጋር ግንኙነት አላቸው በሚል በአሜሪካን የፍትህ መስሪያ ቤትና በኤፍቢአይ የተጀመሩ ምርመራዎች ፖለቲካዊ አድሎ እየታየባቸውና ዲሞክራቶች ያደላ ነው በሚል ነው። ታዲያም ይህ አነጋጋሪ ምስጢር በቀናት ውስጥ ከዋይት ሀውስ ይፋ ሆኖ መውጣት ታዲያም ይህ አነጋጋሪ ምስጢር በቀናት ውስጥ ከዋይት ሀውስ ይፋ ሆኖ ይወጣል ተብሎ ይጠበቃል። እግረ መንገዱን ደግሞ በብዙ ጉዳዮችና የአሜሪካን ተቋማት ጋር መጣጣም ላቃታቸው ዶናልድ ትራምፕ እንደ መልካም ፖለቲካዊ አጋጣሚ ሊቆጠር ይችላል እየተባለ ይገኛል። እውን ማስታወሻው ምን ይዞ ይሆን የሚለው የብዙዎች ጥያቄ ይፋዊ መግለጫው የሚመልሰው ይሆናል።
በሪፐብሊካኑ የካሊፎርኒያው congressman እንዲሁም የምክር ቤቱ የደህንነት ጉዳዮች ኮሚቴ ሰብሳቢ ዴቪድ ኑንስ የበላይ መሪነት እየተመራ የተገኘ ነው። ዶክመንቱ በብዙዎች እይታ ውስጥ አልገባም ነበረ። የሮይተርስ ሰዎች እንደጻፉት ከማስታወሻዎቹ ጋር ወደ አራት የሚጠጉ ምንጮች አሉ ይላሉ። በባለፈው የፈረንጆቹ ዓመት መጋቢት ወር በትራምፕ የምርጫ ቅስቀሳ ቡድን አባላት ከሩሲያ ጋር ግንኙነት አላቸው ተብሎ ምርመራ ተጧጡፎ እንደነበረ አይዘነጋም። የፌዴራል ምርመራ ቢሮ ኤፍቢአይና የፍትህ ሚኒስቴር መስሪያ ቤት ከባድ ምርመራን ለማድረግ የውጭ ደህንነት ምርመራ ፍርድ ቤትን ፍቃድ መጠየቅ ነበረባቸው። ፍቃዱም ተፈቀደላቸው። ግና ፍቃዱን ሲወስዱ ስለ ባለ አራት ገጿ ወረቀት ያሉትም የሰጡትም ነገር አልነበራቸውም። በዚህም የተነሳ ኤፍቢአይና የፌዴራል መስሪያ ቤት ለዲሞክራቶቹ ለነ ሂላሪ ክሊንተን የምርጫ ዘመቻ ቡድኖችና በሌሎች ላይም ፖለቲካዊ መድሎ ያደርጉ እንደነበረ በማሳጣት ትራምፕና ፓርቲያቸው ሪፐብሊካኖች ትንሽ እፎይ ለማለት የፈለጉ ይመስላሉ። አዲሱ የኤፍቢአይ ዋና ዳይሬክተር ግን የማስታወሻውን ይፋ መሆን እየተቃወሙ ይገኛሉ። ስጋቴ ደግሞ ይላሉ ከማስታወሻዎቹ ብዙ የተዘለሉ ነገሮች ይኖሩበታልና የሚል ሲሆን ፕሬዝዳንት ትራምፕ ግን በእጄ የሚሉ አይመስሉም። ባለፈው ማክሰኞ ለሁለቱ ምክር ቤቶች State of Union ባደረጉት ንግግር ይፋ የሚደረግበት ወቅት አይናገሩ እንጂ ስለ ግልጽ መውጣቱ አትጠራጠሩ ሲሉ ተደምጠዋል ትራምፕ። ሮይተርስ ጸሐፊዎች ዮናታን ላንዴና ጆሽ ዋልኮት የማስታወሻዎቹ ግልጽ መውጣት ለትራምፕ ትልቅ ጥቅም እንዳለው ይናገራሉ። እነሱም አሁን አሁን ሰውየው ብዙ የሚጠሏቸው ሰዎች ጥላ በዝቶባቸዋልና።
Less than one year has passed since I first stood at this podium. I call upon all of us to set aside our differences.
ምክትል የአሜሪካን ጠቅላይ አቃቤ ሕግ ሮድ ሮድስኪና በእሳቸው ሿሚነት የእሳቸውን የምርጫ ቅስቀሳ ቡድን ከሩሲያ ወኪሎች ጋር ግንኙነት አላቸው በሚል ምርመራ እንዲያደርጉ የተቋቋመ special counsel ን የሚመሩት ሮበርት ሙለር የአሁኑን ውንጀላ እንደ ምክንያት በማድረግ ሁለቱን ሰዎች ከስራ ለማባረር ጉንጭ የሚሞላ ምክንያት ይሆንላቸዋልና ዶናልድ ትራምፕ። የዘ ዋሽንግተን ፖስት ጸሐፊዎች ጆስ ዶሊን እና ዴቪሰን ባሬት በጥምረት እንደዚህ ጻፉ። ትራምፕ ከሕግ አካላት ጋር ያላቸው የሻከረ ግንኙነት ምቾት አይሰጥም። የኔ የሚሉትም ሰው ለማግኘት ፈዳ ሆኖባቸዋል። ገና ስልጣነ መንበራቸውን ሲጨብጡ ጄምስ ኮሚንን ከኤፍቢአይ ዳይሬክተርነት አሽቀነጠሩ። ከሳቸው ቀጥሎ የመጡትን ደግሞ በትችት ናላቸውን አዙረው በራሳቸው ጊዜ እንዲለቁ አደረጓቸው። ሮበርት ሙለር ደግሞ በፕሬዝዳንቱ የሚባረሩትን የምርመራቸው አካል ማድረጉን ተያያዙት። እናም ትራምፕ ይህንን የእግር በእግር ክትትል አጋጣሚውን ተጠቅመው በማዳከም የፈለጉ ይመስላሉ። የአራቱ ገጽ ማስታወሻዎች ለሕዝብ ይፋ መደረግን ከኤፍቢአይ ቀጥሎ ዲሞክራቶችም ለብሔራዊ ደህንነታችን ሲባል ይፋ መሆኑን እየተቃወሙት ይገኛሉ። የቢቢሲ ኒውስ ዘጋቢው ጀስቲን ፊሽል አሁን ባለው ሁኔታ በኮንግረሱ አብላጫ ድምፅ ያላቸው ሪፐብሊካን ሰነዱን ደግፈውታልና ማስቆም የማይታሰብ ነው ይላል። እናም የአራቱ ገጽ ማስታወሻ የአሜሪካን ምድር መነጋገሪያ እንደሆነ ትላንት ማታ የመለቀቁን ወሬ በቢቢሲና ሲኤንኤን አምስት ነጥቦችን ይዘው እያራገቡት ይገኛሉ። እውን memo ው ምን ጉድ ይዞ ይሆን? በቀጣይ የምናየው ይሆናል።
ተመልካቾቻችን፣ ከኢትዮጵያ ሶማሌ ክልል ሲተላለፍላችሁ የቆየው የዜና ሰዓታችን ይህን ይመስል ነበር። ከቀሪ የአማርኛ ፕሮግራማችን ጋር መልካም ቆይታ።